አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ሰላማችሁ ብዝት ዝት ይበልልኝ። እስኪ እንዴት ናችሁ? ዛሬ እንግዲህ ባጠር ያለች ቪዲዮ መጥተናል። እስኪ እንወያይበት ብዬ ስላሰብኩ ነው የመጣሁት ማለት ነው። ብዙውን ጊዜ በዚህ በ social media ላይ ስሰማው፣ እናንተም ስሰሙት እኔም ስሰማው እንትን ያለብኝ ነገር ስለሆነ ነው መናገር የምፈልገው ማለት ነው። እናንተ ወንዶች እንደዚህ ናችሁ፣ በቃ ወንድ ልጅ ወንዶች እንደዚህ ናቸው። ለምንድን ነው በቃ ሁሉ ነገር ወደ ራሳችሁ እያደረጋችሁ ለምንድን ነው የወንድ ልጅ ስም የሚጻፋው? እስኪ አንዳንድ ሀሳቦችን መናገር ስለፈለግኩ ነው በዚህ አጋጣሚ። ምክንያቱም ከችግሩ ራሳችሁን እያጸዳችሁ፣ ከችግሩ ነፃ እየሆናችሁ በወንድ ልጅ ላይ፣ በወንድ ልጅ ክብር ላይ የምትረማመዱ ሴቶች ስላላችሁ ነው። ግልጽ ግልጹ መናገር ስላለብኝ ማለት ነው። ወንድ ልጅ እንደናንተ አይደለም። ወንድ ልጅ ትዕግስት ያስፈልጋል። ወንድ ልጅ አላህም ሲፈጥረን አሪጃሉ ቀዋሙን አለኒሳ ይላል። አላህ ኒካንም የተለያየ ነገርም የሰጠን ስለምናስብ ስለምናስተነትን እንደናንተ በችኩል ችኩል እንትን ስለማንል ነው። ስለዚህ እናንተ በትንሽ ነገር ወንዶች እንደዚህ ናቸው። መጀመሪያ ወደ ትዳሩ ስትገቡ አይናችሁን እውር አድርጋችሁ፣ አብዛኛውም ሴት በነገራችን ላይ ዱርዬ ወንድ፣ የሚያጭበረብር ወንድ፣ እንደዚህ አይነት ወንድ ነው የምትፈልጉት። እውነት ለመናገር ዱርዬ ወንድ ላይ ትዳራችሁን ተገባችሁ በኋላ በቃ የሆነ ይሁን በፍቅር ስክር ያደርጋችኋል። በቃ እውር ትሉና ትገባላችሁ። ተገባችሁ በኋላ ሰክረሻል፣ የምታውቂው ነገር የለም። ስለ ነገን አታስቢም፣ ስለ ዛሬ ስሜትሽ ብቻ እንጂ። ምክንያቱም መጀመሪያ ህይወት ሲገነባ መሰረት አለው። አንቺ ሲጀመር የምታገቢው ወንድ መስፈርት ሳይኖርሽ ዝም ብሎ ትዳር ብቻ፣ ትዳር ለስሜት ብቻ መስሏችሁ ትገባላችሁ። ወንድም ሴትም አለ በነገራችን ላይ። ተገባችሁ በኋላ ኸላስ እምትባንኑ መቼ ነው? መጀመሪያ አወዳደቅሽን ሳታሳምሪ፣ መጀመሪያ መሰረቱን ሳታሳምሩ ትገቡና በኋላ ወንድ ልጅ እንደዚህ ነው፣ ወንድ ልጅ እንደዚህ ነው፣ በፍቅር ስክር ብላችሁ ሁለ ነገርሽን ሙጥጥ አድርጎ ከበላሽ በኋላ እምትባንኑ መቼ ነው? የዛን ሰዓት ነው የምትባንኑ። በዛን ሰዓት እኮ ተይ ይሄ ልጅ አይሆንሽም እባክሽ፣ ተይ ይሄ ልጅ አይሆንሽም፣ ዘመዶችሽን ቤተሰቦችሽን ጠላት አድርገሽ እሱን መርጠሽ እየኖርሽ ሲመክሩሽ አልባንን ብለሽ በኋላ ግጥጥ አድርጎ ስጋሽን ከሟጠጠ በኋላ አጥንታችሁ ሲቀር ትባንናላችሁ። ከዛ በኋላ ወንድ ወንድ ስትመከሩ እንኳን አልሰማ ብላችሁ እኮ ነው። ወንድ ወንድ እንደዚህ ነው፣ ወንድ እንደዚህ ነው። ለምን ይሆናል? መጀመሪያ ትዳር ነው አይደለ? ለሴቶች እኮ ቤተሰብ የሚያስፈልገው ይሄ ልጅ እንዴት ነው ለልጃችን ይሆናል ወይ? ይሄ ልጅ እንዴት ነው ጎኑ ተፈትሾ እንዴ በቃ ሁሉ ነገር ታይቶ ወንድ ስለሆነ ብቻ ትዳሩ ዘሎ አይገባም። እናንተ ወንድ በቃ ሱሪ ስለለበሰ ብቻ፣ ምላሱን አድርጎ ስክር ስላደረገሽ ብቻ ገብተሽ ህይወታችሁን አበላሽታችሁ አንድ ሰው ባጠፋ ወንድ፣ ስንት ጀግና ወንድ ባለበት በዛ በቆሻሻ ሰው ልክ እየለካችሁ ወንዱን ሁላ የምትሳደቡ ሴቶች አላችሁ። አባታችሁ ወንድ ነው፣ ወንድማችሁ ወንድ ነው፣ ልጃችሁ ወንድ ነው። ካልሽ ዙረሽ ዙረሽ ግን ወንድ ታዋርዳላችሁ። ወንድ የሚያዋርድ ሰው ራሱ ወራዳ ሴት ነው። ይሄን ልንገራችሁ፣ ለወንድ ክብር የሌለ ሰው ወራዳ ሴት ነው። ምክንያቱም ራሳችሁ ነገ ጠዋት ዙረሽ ዙረሽ መግቢያው ጭራሮ ዙራችሁ ዙራችሁ ከወንድ ስር አጠፉ። ዛሬ ግን እየተነሳችሁ ወንድ እንደዚህ ነው። መጀመሪያ ትዳር ሲመሰረት በንግግር በግልጽ ተነጋግራችሁ አይምራችሁን በሰል አድርጋችሁ ስሜቱ በኋላ ይደርሳል። ተነጋግራችሁ በግልጽ ይገባል። ተገባሽ በኋላ ታይዋለሽ። ገንዘብ ማን ስጫለሽ ለሱ? በፍቅር ስክር አድርጎሽ ራስሽ እያወጣሽ ተቦርሳ ይሰጨዋለሽ። ከዛ በኋላ ያ ብር ሲጠፋ የፈለገው ነገር ሲያደርግ በኋላ እንኳን አትባንኑም እኮ። ብዙ ሰዎች ራሱ ብዙ ሴቶች ሲመክሯችሁ እንኳን አትባንኑም ለራሳችሁ ህይወት። እስቲ ቆይ ይሄ ኧረ እነዚህ ሰዎች እኮ እንደዚህ እያሉ ነው፣ እስኪ ልየው፣ ልፈትሽ፣ ላጥና።
ብላችሁ ቀስ ብላችሁ እንኳን አሰሙም። አቦ ነገረኛ በህይወት አይመለከታችሁም ብላችሁ ትገባላችሁ። ከዛ በኋላ እንደምታውቁት ነው መሆን ያለበት። እንደዚህ ነው ወይ? ለወደፊቱ እንኳን ስትገቡ እንዴት ነው የሆነ ይሄ ሰው የመጣው ምን ፈልጎ ነው? ምን ፈልጎ ነው የመጣው? ብሬን ነው እኔን ነው? ብርሽን ፈልጎ ተመጣ ገደል ይግባ። ምን አባቱ ይሰራልሻል? ምክንያቱም ብርሽ ያልቅ ገደል የሚከትሽ አንቺነትሽን ፈልጎ ተመጣ። ስለዚህ ብር አለኝ ምን አለኝ ምን አስቀባጠረሽ አንቺ? ብዙ ሴቶች እኮ የምትጠቁት በራሳችሁ ችግር፣ በራሳችሁ ችግር እየተጠቃችሁ አይ እንደዚህ ነው እንደዚህ መሆን አለበት፣ ይሄ የለበትም። እኔ ለወንዶች ፍትህ እጠይቃለሁ። እውነቴን ነው የምነግራችሁ። ምክንያቱም ስንት አጭበርባሪ ወንዶች እንዳሉ ሁሉ ስንት ካህዳን ሴቶች አሉ። ካህዳን ሴቶች ማለት ነው። ባሌን ጎዳሁ ብላ እንሷን በእንጨት ወጋች ይላል ያለ የአገሬ ሰው ሲተርት። ምክንያቱም እንቀጭ እንቅጩ መናገር ስላለብን ይሄ መድበቅበቅ የሚባል ነገር አያስፈልግም። ለምንድን ነው እየተደበቀበቀ እየገባ ነው እኮ ዛሬ ሰዓት ላይ የደረስ ነው። ስም መጠፋፋቱ፣ እናንተ የሳዑዲ ወንዶች፣ እናንተ የሳዑዲ ሴቶች። እውነት ዛሬ አረብ ሀገር ላይ ከባድ ነው። ምክንያቱም አንዳንዴ መላስ ብንናገረው ካፍ ከወጣ እንደዛ አለ ትርፍ ስለሆነ እንጂ እኛ እንደናንተ አይደለንም ወንዶች። አንዳንዴም እኔ ትንሽ እሉንታ የሚባል ነገር ሀቂቃ ብዙ ሴቶቹን ማስቀየም ስለማልፈልግ፣ ሴቶቹን ስለማከብር፣ እናቴ ሴት ናት ብዬ ስለማምን፣ እህቴ ሴት ናት፣ ልጄ ሴት ናት፣ ሚስቴ ሴት ናት፣ ሴት ማክበር ስላለብኝ፣ የዑለማዎች እናት ሴት ናቸው፣ ነቢያቶችን የወለዱት ሴቶች ናቸው። እንደዛ እንደዛ ብዬ ስለማምን እነዛ ባጠፉ ጥፋት ታውቃላችሁ እኮ በጃሂልያ ጊዜ ሴት ልጅ እኮ ታውቃላችሁ ታሪኩን አይደል? ሴት ልጅ እንደ ባሪያ ሲፈልግ ስሜቱን ያራግፍባታል። ሴት ልጅ በቃ ምን ልበላችሁ፣ ስሜቱን ታራግፍ በኋላ ይሸጣታል። በጃሂልያ ዘመን ማለት ነው። ስለዚህ ያለው መፍትሄ ምንድን ነው ከተባለ ነገራቶቹን ትዳር ስመሰረቱ ምናልባት ያላገባችሁ ሴት ወንድ እንደዚህ ነው ብሎ አጥኑ፣ መጀመሪያ አጥኑ፣ ፈትሹ። ይሄ ሰው ይሆነኛል አይሆነኝም? ምን ነው አይናችሁን እንትን አድርጋችሁ ተገባችሁ በኋላ የምትባንኑት? መጀመሪያ ፈትሽ፣ አጥኒ። ይሄ ሰው ይሆነኛል፣ በዛም በዚህም አጣሪ፣ ስለሱ ማንነት ወቂ፣ ዘመድ አለ፣ ቤተሰብ አለ፣ አጣርተሽ ተገባሽ ሳገቢ ጎን በደንብ አድርገህ ፈትሻችሁ ግቡ። ምን ነው ራሳችሁ ስክር ብላችሁ በስሜት እንትን ካላችሁ በኋላ ተገባችሁ በኋላ ወንድ እንደዚህ ነው። ዞሮ ዞሮ ተወንድ ስራ አጠፉ። የወንድ ስም ምን አስጠፋችሁ? ዙረሽ ዙረሽ ወንድ ስር ነው የምትገኘው። መቼም ከወንድ ቆርቤ እኖራለሁ አትይም አይደል? አዎ። ምክንያቱም ብቻሽን ብትኖሪ ደግሞ ችግር ነው። ወንጀል ውስጥ ነው የምትዘፈቂው። ብቻሽ መኖር አትችይም ሀገራችን ላይ። ስለዚህ ያለው አማራጭ ራሳችን ትዳር ትልቅ ተቋም ነው። ለዛ ተቋም መስፈርት ያስፈልገዋል። ዝም ብለሽ ዘለሽ ትዳር ብቻ ነው ኸላስ መተቃቀፍ፣ ይሄ አይደለም ትዳር። ይሄ ሰው እንዴት ነው ኃላፊትና ይወጣል ወይ? ልጆቼን የልጆች አባት ይሆናል ወይ? ዓላማው ምንድን ነው? ቀስ ብላችሁ የዛኔ ሰው ዓላማ መረዳት። ከተረዳሽ በኋላ አሃ ይሆነኛል ሀሳቡንም ሳይው ቀስ ብላችሁ እናንተ ሴቶች ልባችሁ እንደ ጡታችሁ በቃ ታረጉታላችሁ፣ ትገባላችሁ። በኋላ ወንድ የሚባል እሽት ታረጉና ትወቅጡና በሙቀጫ ዙራችሁ ዙራችሁ ደግሞ ወንድ ስር ትገኛላችሁ። ይሄ መሆን አለበት ወይ ይላለሁ። የለበትም። እውነት ለመናገር ፍትህ ለወንድ፣ ፍትህ ለወንድ፣ ፍትህ ለወንድ እጠይቃለሁ። ሐቂቃ መጀመሪያ ሴቶች ዓላማ አይኖራችሁ። ሲጀመር የመጣ ነው ለስራ ነው። እኔ አሁን ሳኡዲ ሲመጣ የመጣሁ ለስራ ነው፣ ሰርቼ ለመለወጥ ነው። ጠይብ ሰርቼ ለመለወጥ ነው የመጣሁት ዓላማዬን ይዤ። ከዛ በኋላ የሆን ብዙ ጓደኛዬ ጋር ተመካከርኩኝ። አንዋር እንደው አንተ እኮ እንዳንተ ጀግና ሴት ስራ ወዳር ሚስት ብታገኝ ትለወጣለህ። እንደ እኔ በረሃ ለበረሃ ነው የምንከራተተው መሰለኝ።
ከዛ በኋላ አሃ ነው እንዴ ሚስት ማፈላለግ ጀመርኩ፣ አገባሁኝ። ግን ነገራቶቹ እንደምታስቡት አትጠብቁ። ነገራቶቹን እንትን እንደምትሉት አታገኙ። ለዛ እኔ ላሰብኩት ዓላማ ምናልባት ቀስ በቀስ አሃ እንደዚህ ነው እንዴ በትዕግስት ትዕግስት በማድረግ፣ ምክንያቱም አንድ ሰው የሆነ ያሰበውን ዓላማ እንዴ ይሳካል ማለት አይደለም። ቀስ በቀስ እስኪ ቀስ በቀስ ነገራቶቹ በመብለት በማብላላት አንድ ቀን አሰብኩበት ዓላማ ላይ እደርሳለሁ ብዬ አስባለሁ ኢንሻአላህ። ስለዚህ ዝም ብላችሁ ትዳሩ ዘው ብላችሁ ከመግባታችሁ በፊት ለምትገቡለት እንትን ለጎላችሁ ጎል ለማስገባት እኮ ሰው ብዙ እንትን ብሎ ነው። ስለዚህ ተመወቃቀሳችን በፊት ራሳችሁን ጠይቁ። ፍትህ ለወንዶች። በዚህ አጋጣሚ አዲስ ከሆናችሁ subscribe፣ like እያደረጋችሁ ወንድማችሁን አበረታቱኝ። Comment እንድታደርጉልኝ እፈልጋለሁ። Comment በደንብ አድርጋችሁ በዚህ ላይ ሀሳብ እንድሰጡ ግልጽ ዝም ብላችሁ አታጭበርብሩ። ወንዶች እንደዚህ ናችሁ፣ እውነቴን ነው የምነግርህ። ወንዶች እንደዚህ ናችሁ የምትሉት ራሳችሁ ስክር ብላችሁ የሰጣችሁ ወንድ ሴቶች ብታገኙ እኮ ሙሽልቅ አድርጋችሁ ነው የምትበሉት። ራሳችሁ እንትን እያላችሁ እንደዚህ በስሜት ሳይሆን እንደው እንደ እኩልነት አባት አለሽ፣ ወንድም አለሽ፣ ዝም ብሎ ራሳችሁ በስሜት ተነርታችሁ ያጠፋችሁ ወንዶች ገንዘብ ነው የምትወዱት። የእናንተ ገንዘብ ገደል ይግባ። ወላሂ እውነቴን ነው የምነግራችሁ። እንደኔ የእናንተ ገንዘብ በአፍንጫችሁ ይዘቅዘቅ፣ የሴት ገንዘብ በአፍንጫ ይውጣ። ሀቅ ነው የምነግራችሁ። ሚስት ያለች መናገር ትፈልጋለች። የሴት ገንዘብ ገደል ይውጣ። ገንዘብሽን አታጥፊ እላለሁኝ። ገንዘብሽን የሆነ ነገር አታርጊ። ምክንያቱም በኋላ የሳኡዲ ወንድ በላ እንዲባል አልፈልግም። እኔ ስላልበላው ያለ ስሜ ስም እንዲሰጠኝ አልፈልግም። ስለዚህ እሷ ናት ስለ እኔ መመስከር ያለባት አይደል? ሌላ ሰው አወራ አላወራ ግድ አይሰጠኝም። እኔ የእሷን ገንዘብ አላህና እኔ እንተዋወቃለን እንዳልነካሁኝ። ተግባባን? እና በዚህ ላይ ሀሳብ አስተያየታችሁን እንድትሰጡኝ እፈልጋለሁ። በስሜት ዝም ብላችሁ እንትን ከሆነ ፈጣሪያችሁን ሳፈሩ ነገ አላህ ፊት ምን ችግር የለም። ሁላችንም በሶስት ገመድ ታስረን እንሄዳለን። ነገ ሞት አይቀርም። ዝም ብለሽ በስሜት ማለት ወንዶች እንደዚህ ናችሁ እንደዚህ ነው ከመባባል ወጥታችሁ ህሌናችሁን አዳምጣችሁ ብትሰጡ ደስ ይለኛል ማለት እፈልጋለሁ። ላበዛባችሁ አልፈልግም። ሀሳባችሁን እጠብቃለሁ። አዲስ ሰው ሳለ subscribe፣ like እያደረጋችሁ አበረታቱኝ። ኢንሻአላህ ጥሩ ነገር እጠብቃለሁ። መልካም ዋሉ፣ መልካም እደሩ፣ መልካም ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድማችሁ አንዋር ዑመር፣ ይመቻችሁ።